ወይኔ ወይኔ፣ ለማና ቤት እንበልሽ እኛ እንደዚህ ዘመናችንን አልቅሰን እንኑር? እንዲህ እያለቀስን እናቶቻችን አባቶቻችን እንደዚህ እባካችሁ።
መልካለም የኔ ተስፋ የኔ
ለደጉ ለየዋሁ ለየጁ ሰው ለየጁ ሰው መንግስት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ ሰላም፣ ፍቅር፣ ጤና ተመኘሁላችሁ። በያላችሁበት ሰላማችሁን ይብዛልኝ። ዛሬ እንዲሁም በአንድ ነገር መጥቻለሁና እሱ ምንድን ነው? የወሎ ሕዝብ ድምፅ ለመሆን መጥቻለሁ። ምክንያቱም ኢትዮጵያዊ ስንባል ኢትዮጵያ አንድነታችን የምናጎናጽፈው አንድነታችንን የምናሳየው ዘር ከዘር ሃይማኖት ከሃይማኖት ተለያይተን ሳይሆን አንድ ስንሆን ነው። እኔ ለወሎ ሕዝብ ድምፅ ለመሆን ግዴታ ወሎ መሆን የለብኝም። ግዴታ አማራ መሆን የለብኝም። እኔ የኢትዮጵያ ሕዝብ ድምፅ ለመሆን ግዴታ ዘረኛ መሆን የለብኝም። እኔ ባለኝን አቅም ለወገኔ ድምፅ መሆን እፈልጋለሁ። ምክንያቱም ሰው ለሰው ሲሆን ነው። አንዱ ሲጎዳ ዝም የሚል ከሆነ አንዱ እየሳቀ አንዱ እያለቀሰ የሚሆንበት ጊዜና የሚሆንበት ዘመን የለም። ሰው እየተጨፈጨፈ ሰው እያዘነ በየሰዓቱ እየሞተ እየተገደሉ ህፃናቶችን እንደዚህ ሰው እየሞተ እንስሳቶች የተለያዩ ህፃናቶችን እናቶችን በድንጋይ ላይ ወድቀው ስናይ በጣም ይሰማኛል። ለመግቢያ እንደነገርኳችሁ ወይም እንዳሳየኋችሁ አብርሽን ቄራው ያስለቀሰው ሁኔታ አለ። ለምንድን ነው? ሰው በመሆኑ ብቻ እኛ ለራሳችን ልናዘን ይገባል። ኢትዮጵያዊነታችን አሁን ምንድን ነው? አሁን እያስጠላን ነው። ከሀገርም ከሀገር ውስጥም ከውጭም ግራ ገባን እኮ አሁን ምን ወዴት ነው እየሄድን ያለ ነው? ሀገራችን ወዴት ነው እየጠፋች ያለችው? ይህን ሁሉ ህዝብ፣ ይህን ሁሉ ጥፋት፣ ይህን ሁሉ ንብረት ውድመት ምንኛ ነው? ወዴት እየሄደ ነው? ነገ ትውልድ ከኛ የሚወርሰው ምንድን ነው? ዘር ከዘር ወገን ለወገን ማፋጨት። አሁንስ የሚገርም ደረጃ ላይ የደረሰ ነው። አሁን እኛ ኢትዮጵያዊ የሚባል ራሱ እስኪያስጠላን ድረስ ነው። ብዙ ጊዜ እኛ ሰዎች ስንባል የራሳችን እንጂ የሰውን ነገር የማይታየን ሰዎችን አሉ። እስኪ አሁን እነዚህ ህፃናቶች፣ እነዚህ እናቶች፣ ይሄን ህፃን አሁን እስኪ ይሄን ህፃን ተመልከቱ። ለምሳሌ አመት ለአመት እያለቀስን እኛ ከስደት ሀገር ተለውጣ ሀገራችን በሰላም እንገባለን የሚል ተስፋ አለን። እንደዚህ ሀገራችን በረሃና እንደዚህ ጭካኔ የተሞላበት በራስ ሀገር እንደዚህ ስትገደል እንደዚህ ስትሞት ኢትዮጵያ ውስጥ ፍትህ ፍትህ ባለው ነገር መቼም ቢሆን አትጸድቅም። ምክንያቱም ይቺ ሶስት ፊደል ፍትህ የምትለዋን ነገር ይባላል ተግባር ላይ የለም። ይህን ስላችሁ በምክንያት ነው። እኔ ይህን ስል የጉራጌ ተወላጅ ነኝ። የጉራጌ ተወላጅ ብሆንም ጉራጌ ውስጥ ተፈናቅለው 5 ዓመት ድረስ ማንም ሳያቸው እስካሁን ያለው ሁኔታ አለ። ግዴታ ያ ስላለ እኔ ለወሎ ህዝብ ድምፅ አልሆንም አይደለም። ፍትህ የሚባለው ነገር ቢኖር ለእነዚህ ህዝቦች ለእነዚህ ወገኖች ፍትህ ይመጣላቸው ነበር። ምክንያቱም ኢትዮጵያ ላይ ፍትህ ፊደሉ እንጂ የምናውቀው ሶስቷን ፊደል እንጂ ተግባር ላይ የለም። ተግባር ቢኖር እኮ እነዚህ ተፈናቅለው እንደነዚህ ወገኖች እንደሌለው ወገኖች እንደ አፋር እንደ በተለያዩ ቦታ የተፈናቀሉ ወገኖችን እንደዛው ይነሱ ነበር፣ እንደዛው ይረዱ ነበር። እንደ ቦታው መንግስት የተቻለውን ያቅሙን ያደርግላቸው ነበር። አልተደረገላቸውም። ያን ስላልተደረገላቸው እኔ ዛሬ ለወሎ ህዝብ ለወሎ ወገኔ ድምፅ መሆን በጭራሽ መሆን የለብኝም ብዬ ቁጭ አልልም። ምክንያቱም የትላንቱ ትላንት አልፏል። ዛሬ ያለውን ነገር ካለፈው ጋር አገናኝቼ ዛሬ ከሚጠፋው ነገር አብሬ መጥፋት የለብኝም። ምክንያቱም ከማጥፋቱ ነገር አንድ ሰው ይህን ነገር ከማጥፋቱ በፊት ያለው ነገር በጊዜው መነጋገር አለበት። አብርሽ ምን ለምንድን ነው እስቲ ለምንድን ነው ያለቀሰው? ወይስ ምን ርቦት ወይስ ጥሞት ፖለቲካ ዘር አይደለም። ብቻ ወገኑ ስለሆነ የሰው ልጅ ስለሆነ ብቻ ነው ያስለቀሰው። እኛ ሀገራችን ወዴት እየሄድን ነው? ወዴት? አሁንስ እኛ ግራ ገባን። ነገ እኛ ከስደት ወደ ሀገር እንገባለን። ሀገር ገብተን እንደዚህ ልንጨፋጨፍ ነው። በጣም የሚገርም ዘመን። ከአሁን በኋላ እኮ ትውልዱ የሚወርስ ነገር የለም። ከአሁን በኋላ ትውልዱን የምናወርሰው ነገር የለም። ከአሁን በኋላ ምንም አይነት የሚባል ነገር የለም። ምክንያቱም ፍትህ የምትለዋን ነገር በጊዜው ይሰፍንልን ነበር። ፍትህ የሚባል ነገር በዘመናችን ላይ የለም። በሀገር ውስጥ ፍትህ እንላለን፣ ከሀገር ውጭ ፍትህ እንላለን፣ በየቦታው ፍትህ እንላለን። ትጮኻለህ፣ የሚሰማ የለም። እሺ አንተ ለምትጮኸው ለማንን ነው?
አሁን እኮ እዚህ ጋር የኛ የሀገራችን ፍትህ በድንጋይ ላይ ውሃ እንደማፍሰስ ነው የሆነብን። በድንጋይ ላይ ውሃ ብታፈስ ያው ድንጋይ ነው፣ ምንም ትርጉም የለውም። ስለዚህ እኛ አንድ ባንዳችን ተያይዘን ዘር፣ ቀለም፣ ሃይማኖት፣ ብሔር ሳይለየን የተሻለን ኢትዮጵያ ሀገራችን ለምነች በእናታችሁ ስለማናውቀው ነው። እኛ አሁን እንዲህ ሀገራችን ሲጠፋ እኔ አሁን ከስደት ወደ ሀገር ለመግባት ሀሳብ አለ። ይህን ሁሉ ህዝብ ሲጨፈጨፍ፣ ይህን ሁሉ በሀገሩ ሰው በተወለደበት ተወልዶ ባደገበት ትብቱን የተቀበረበት ትብትሽን የተቀበረብሽ ሀገር ይሄ ሁሉ እኮ የምንም የምንም ነገር አይደለም። የሀገራችን ጉዳይ ነፍሶቻቸውና ሆዳቸውን ከማስፋት ውጪ ሆዳደሮች ባንዳዎች ከመሆን ውጪ እኮ ምንም ልዩነት የላቸውም። ይህ ነገር ጥማት ስላለባቸው የሆዳቸው ጥማት፣ የወንበር ጥማት፣ የስልጣን ጥማት ሌላ ምን ሊያደርጉ ነው? ምስኪኑ ምንም የማያውቀው ህዝብ እንደዚህ ሲገሉት እንደዚህ እይዋት እስኪ ይህን ህፃን ልጅ እሺ ምን ይሰማቸዋል እናንተ? እኛ አሁን እርግጥም እርግጥም ኢትዮጵያን ውስጥ ተረግመን ያለ ነው። ኢትዮጵያ ውስጥ ተረግመናል እንዴ? እስኪ ራሳችንን እንጠይቅ። ኢትዮጵያ ውስጥ ባለው ዙሪያ ውስጥ በኢትዮጵያ በውጭም በውስጥም በሀገር ይሁን ጥላቻውና ስቃዩ ሀዘኑ መፈናቀሉ በዛ። አሁን ከልክ በላይ ነው የሆነው። አልናገርም ብትል ሰው ከጎንን ሰው እየተጨፈጨፈ እኔ አሁን እንደዚህ ስል ወይ ቦቶሌከኛ የሆነ ነገር ምናምን ዘረኛ ልትሆኑ ትችላላችሁ ካላችሁም በሉ። ምክንያቱም ስለ ወገንህና ስለ ነፍስህን ስለ ነፍሶቹን ስለ ወንድሞችን ስለ እህቶችን ስለ እናቶችን ስለ አባቶችን ስለ ጮህ ዘረኛ የሚያስብል ነገር ከሆነ ዘረኛ በሉ። ህፃናቶች በምንም የማያውቁት ነገር እንደዚህ ህፃናቶች ምንም የማያውቀው ነገር አይናቸውን የሚሰፉበት ጊዜ ታዲያ ይሄ ነው ዘረኛ የሚያስብለው ወይስ ይሄ ነው ፖለቲከኛ? ድምፅ ስለሆንክ ለወገንህ፣ ለራስህ፣ ለአባት፣ ለእናት፣ ለእህትህ፣ ለወንድሞችህ ምንም ይሄ እኮ ዘረኛ የሚያስብለው ነገር የለም። ዘረኛ የሚያስብለው ነገር ከሆነ አንተ ራስህ ወይም አንቺ ራስሽ ዘረኛ ነሽ። ስለ ወገንሽ ስለ ጮሽ ዘረኛ አይደለሽም። ስለ ወገንሽን ድምፅ ስላሰማሽ ዘረኛ አይደለሽም። ምክንያቱም ሰው ለሰው መድኃኒት ነው። አንተ እኮ ሰው ከሆንክ ስለ ሰው ልታስብ ትችላለህ። አንቺ ሰው ከሆንሽ እውነትም ስለ ሰው ልታስብ ይገባሻል። ሰው የሚለው ነገር ከምንም ነገር ይበልጣል። እኔ ለወገን ድምፅ ለመሆን ትግሬ፣ አማራ፣ ጉራጌ፣ ስልጤ፣ ኦሮሞ መሆን የለብኝም። ብቻ ሰው በመሆን ብቻ ድምፅ ልሆንለት እገባለሁ። ድምፅ ልሆንለት፣ ለወገኑ ላሰማለት፣ ፍትህ የሚለው ነገር ልጮህለት እገባለሁ። ማንም ሰው እኮ በራሱ ፈልጎ የተፈጠረ የተወለደ የለም። አንቺ ኦሮሞ ስለሆንሽ በራስሽ ፈልገሽ ወይም ወድሽ ነው የተፈጠርሽ አይደለም። አንተ አማራ ስለሆንክ በራስህ ወደህ ወይም ፈቅደሽ አይደለም። እኔ ጉራጌ ስለሆንኩ ወይ ኦሮሞ ስለሆንኩ ወይ ስልጤ ስለሆንኩ ወይ የሆነ ነገር የሆነ ብቻ እኛ ወዴት እንሄድ? አገራችን ጥለን እሺ የት እንሄድ? ሰው በሰው ሀገር እንደዚህ ዘና ብሎ እየኖረ እሺ እኛ አሁን ሳውዲዎች ሳውዲ ውስጥ ተበደሉ፣ ተገደሉ፣ እንደዚህ ተገረፉ፣ ምን ተደረገው እንላለን። ሀገሮች ላይ ሀገራችን ላይ እንደዚህ እየሆነ ሀገርን፣ ወገንን፣ ህዝብህን እየተጨፈጨፈ ሌላ ሀገር ላይ የፈለገው ብትደረግ ይቆጭሃል፣ የፈለገው ብትጨፈጨፍ ይቆጭሃል። ምክንያቱም ባለቤቱን ካልናቁ አጥሩን አይነቀንቁ አሉ። እኛ ሀገራችን ላይ ክብር ቢኖር፣ ሀገራችን ላይ ሰላም ቢኖር፣ ሀገራችን ላይ ሰላም ቢሰፍን፣ የሀገራችን ጉዳይ መንግስታችንም ህዝቡም አንድ ሆኖ ራስነቱን መምራት ቢችል እኮ የሄድንበት እንከበርና እንወደድ ነበር። ምክንያቱም ሀገራችን ላይ ክብር ያሌለ፣ ሀገራችን ላይ ሰላም የለ፣ ሀገራችን ላይ ፍትህ የሚባል ነገር የለም፣ ሀገራችን ላይ አንድነት የሚባል ነገር የለም። እንዴት ነው በሰው ሀገር አንድነት የምናገኘው? እንዴት ነው በሰው ሀገር ፍትህ የምናገኘው? ጠይቅ እስኪ ልጠይቃችሁ ይሄን ነገር፣ ፍትህ ታገኛለህ በሰው ሀገር? አንተ ቤት ውስጥ ያልተከበርክ፣ ቤት ውስጥ ሰውን ያላከበርክ ሌላ ቦታ ብትሄድ ትከበራለህ እንዴ? አትከበርም። ወይ አንተ አትከበርም። ከዚህ በላይ ምንም ልልህ አልችልም። አዎ እመነኝ፣ ከዚህ በላይ ምንም ልልህ አልችልም። እኛ በሰው ሀገር ብንበደል፣ ብንመታ፣ ብንሰቃይ፣ ብንገደል፣ ብንራብ፣ ብንጠማ በሰው ሀገር ያለ ነው። ምክንያቱም የሀገራችን ቁስልና የሀገራችን በደል በውስጣችን አለ። የሀገራችን ነገር እኮ ዓለም ላይ ነው የሚያየው። የሀገራችን ስቃይ፣ የህፃናቶች የእናቶች ደም። እኔ አሁን ዛሬ ልናገር የፈለግኩት በጥቅሉ ማለት ነው፣ እኛ ለወገኖቻችን ድምፅ ለመሆን ዘረኝነት፣ ይሄ ጎጠኝነት አያስፈልገንም። የሰው ልጅ ሰው በመሆን ብቻ ሊከበር ይገባል። ከዚህ ውጭ ምንም አያስፈልግም። እኔ ሰው በመሆኔ ብቻ ነው እኔ ለወሎ ድምፅ ዛሬ ለወሎ ወገኔ ድምፅ ልሆን የመጣሁት። ወሎ ስለሆንኩ የሆነ ነገር አለ። ያ ነገር እኔ ጋር የለም።
ብቻ እኔ ኢትዮጵያዊ በመሆኔ ብቻ የማምን ሰው ነኝ። ምክንያቱም ሌላው ነገር ከዛ በታች ነው። ዘሩን የምንለው ነገር ምንቆጣጠራት ትግሬ፣ ኦሮሞ የሆነ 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 ነገር የምትሉትን ነገር የምንላት ነገር ኢትዮጵያ ስትኖር ብቻ ነው። ኢትዮጵያ ከሌለች ግን ይህ ነገር ትፈርሳለች። አጠሪያትም አጠራውም፣ እርግጠኛ ነኝ። ምክንያቱም ይህ ሁሉም መሰብሰቢያችን የት ነች? ኢትዮጵያ ውስጥ ብቻ ነች። ኢትዮጵያ ስትኖር ነው ይህ ሁሉ ነገር እኔ በአክሌ ተወለድኩ፣ እኔ በዚህ ብሔር፣ እኔ በዛ። ከዚህ በኋላ ምንም አይነት ድርድር አያስፈልገንም። እኛ አንድ ሆነን ወደ ሰላም ወደ አንድነት መመለስ ነው እንጂ ያለብን ሁሉም የራሱን ብሔር ነው፣ ሁሉም የራሱን እኔ ትልቅ ነኝ የሚል ነገር ከሆነ ራሱን ከማርከስ ውጭ ሀገሯን ከማራቆት ውጭ ምንም ነገር አይመጣም። ይልቁንስ ሀገራችን ወደ መጥፎ ደረጃ ወደ አሳቃቂ ቦታ ሀገራችን ወደ ደካማነት ቦታ ከመሄዷ በፊት ሁላችንም ተረባርበን ሀገራችን ልናለማና ሀገራችን ልንጠብቅ ግዴታ አለብን። ምክንያቱም ከሀገር በላይ ምንም ነገር የለም። ሀገር ስትኖር ነው የኛ መኖር። ሀገር ስትደሰት ነው የኛ የምንደሰተው። ሀገር ስትበለጽግ ነው እኛ የምንበለጽገው። ምክንያቱም እኔ ዛሬ ሰው ሀገር ላይ ኖሬ ነገ ሀገር መግባት አይቀርም። አንቺ ዛሬ ሰው ሀገር ላይ ኖረሽ ሀገርሽን መግባትሽ አይቀርም። ከዚህ በላይ ምንም ልል አልችልም። እና ዛሬ የመጣሁት ለወገኖቻችን ድምፅ መሆን አለብን። ሁላችንም ዘረኝነት፣ ጎጠኝነት የሚለው ነገር ጨርሰን በውስጣችን አውጥተን ለወገኖቻችን ድምፅ እንሁን በተቻለ መጠን ማለት ነው። እንግዲህ ይህንን ነው እምላችሁ። እስካሁን የነበረን ቆይታ በዚሁ ላጠናቀቅላችሁ እፈልጋለሁ። ምክንያቱም ሰው ከሰው ምንም የሚተናነስበት ነገር የለም። ጥቁሩም፣ ነጩም፣ ቀዩም፣ አጭሩም፣ ረዥሙም፣ ወፍራሙም፣ ቀጭኑም አንድ ነው። በያለበት ሰላሙን ያብዛልኝ። ሀገራችንም ሰላም ተረጋግታ ሰላም ሰፍና ይህ 2014 የሰላም የፍቅር የደስታ ዘመን እንዲሆንልን ምኞቴ ነው። በያላችሁበት ሰላማችሁን ይብዛልኝ። በዓለም ዳርቻ ላላችሁ ሁላችሁም ከስደትም እኛ ለሀገራችን ሰላም ሰፍኖ የምንገባ ሰዎች ያደርገን። አስተላልፍላችሁ የቆየሁት ረድሽ ነበርኩና ቪዲዮን ከተመቻችሁ like አድርጉ፣ እንዲሁም ለጓደኞቻችሁ ይጠቅማል ካለ share አድርጉላቸው። ሁላችሁም በያላችሁበት ሰላማችሁን ይብዛልኝ። እወዳችኋለሁ። Bye bye። ይመቻችሁ።